በብዙ አይነት የልብ ስብራት ውስጥም ሆኜ ቀጥታ ምንም ነገር ሳልነግራችሁ መጥቼ አገልግዬ ነው የምወጣው። የዛሬው ግን በጣም እጅግ በጣም ከአእምሮዬ በላይ ስለሆነ ፈተና ውስጥ ሁሉ ነው የገባሁት ለመምጣት ራሱ ዛሬ ላገለግላችሁ። እንግዲህ በጣም ነው እየተፈተንኩ ዛሬ የመጣሁት። ያው በእርግጥ በምንም አይነት ሀዘን ውስጥ ብንሆን ለእግዚአብሔር ሕዝብ ሀዘኑን ሳይሆን መናገር ያለብን ደስታችንን ብቻ ነው። ግን ቢሆንም በጣም በጣም ነው ማለት በዚህ ምድር ላይ ስንኖር ብዙ አይነት የሀዘን ምዕራፎች እናልፋለን። ሰው ስለሆንን እንደ ሰው እንጎዳለን፣ እንደ ሰው እንሰበራለን፣ እንደ ሰው እናዝናለን፣ እናለቅሳለን። ከባባድ ጊዜያቶች እኔ በሕይወቴ ላይ አልፈውብኛል። የሀዘን ጊዜ፣ የለቅሶ፣ የስብራት ጊዜያቶች። ዛሬ በጣም ከባድ ሀዘን ነው። የልክ ጸሎቴን እንትን ልቀጥል ስልኬን ልዘጋ ስል አንድ text ደረሰኝ፣ ቲቢ ጆሹዋ ሞቷል የሚል። እና በጣም ነው ማመን ስለከበደኝ፣ ምክንያቱም ይህን ሰው እኔ የማቀው ለ20 ዓመታት ያክል ነው። ለ20 ዓመታት ያክል የእግዚአብሔርን ነገር በእርሱ ሕይወት ውስጥ አይቻለሁ። ኢየሱስን አይቻለሁ። ትህትናን አይቻለሁ። ፍቅርን አይቻለሁ። ጥንካሬን አይቻለሁ። ጽናትን አይቻለሁ። በዚህ ሁሉ እሳት ውስጥ እያለፈ እግዚአብሔርን ማገልገል ምን ማለት እንደሆነ በእርሱ ሕይወት ውስጥ አይቻለሁ። ያ ብቻ አይደለም። ከመጽሐፍ ቅዱስ ቀጥሎ የ deliverance እና የ healing አገልግሎት ምን ማለት እንደሆነ ጌታ ያስተማረኝ በሱ አገልግሎት ነው። ያ አይደለም፣ አይኔ ተከፍቶ እሱ ላይ ጌታ ያስቀመጠውን ኃይል ጌታ ኢየሱስ አሳይቶኛል። ኢየሱስ ክርስቶስ ለሱ ጭምር ያለው ክብር ምን ያክል እንደሆነ አይኔ ተከፍቶ አይቻለሁ እና ማመን ነው ያቃተኝ፣ ግራ ነው የገባኝ። ምክንያቱም ትላንት live ሲያገለግል አይቼዋለሁ። Live ሊያገለግል መጥቶ አጭር ሀሳብ ተናግሮ አቋርጦ ሲሄድ ወዴት እንደሚሄድ በእርግጥ እናውቃለን። ግን እቺ ዓለም ትልቅ የእግዚአብሔርን ኃይል፣ no one in the world፣ እሱ ላይ የተቀመጠው የእግዚአብሔር ኃይልና ክብር የተሸከመ ሰው በዓለም በምድር ላይ የለም። ያንን የእግዚአብሔርን ኃይልና ክብር የተሸከመን ሰው ነው ያጣችው ማለት ነው። እንኳን አይደለም ለእንደዚህ አይነት ያክል አመታቶች እግዚአብሔርን በቅንነት ያገለገለ ሰው አይደለም፣ አንድ ቀን መንፈሳዊ ነገር የተካፈልኩበትን ሰው እኔ ውስጤ መርሳት አይችልም። እና ትላንትና አገልግሎ ቤቱ እንደገባ ወደ ጌታ ሄደ ማለት ነው። ስለዚህ አሁን አጥብቀን በጌታ ፊት እንጸልያለን። ዛሬ ፈተና ውስጥ ሆኜ ነው የመጣሁትና በአንድ ቀን የሚወጣ አይነት ሀዘን አይደለም። ወደ ጌታ እንደሄደ እናውቃለን። በእርሱ የተሰራ ታላላቅ የእግዚአብሔር ስራ አለ። እግዚአብሔር ለባለቤቱ፣ በስጋ ለወለዳቸው ልጆቹ፣ እንዲሁ አብረው ለሚያገለግሉት ለቤተ ክርስቲያኑ ምእመናን፣ በአጠቃላይ በዓለም ዙሪያ ላሉ ሁሉ የእግዚአብሔር ሰዎች ትልቅ የልብ ስብራት ነው የሆነው። አንደኛ ገና 58 ዓመቱ ነው። አንደኛ ድንገት ወደ ጌታ መጠራቱ። በእርግጥ እግዚአብሔር መንገድ አለው። እግዚአብሔር መጽናናትን እንዲያደርግ ሁላችንም በእግራችን ቆመን እንጸልያለን። ሁሉ ሰው በእግዚአብሔር ፊት መጸለይ ይጀምር። ጸልዩ። በተለይ በልሳን የምትጸልዩ ሰዎች በልሳኖቻችሁ ጸልዩ። እግዚአብሔር መጽናናትን እንዲሰጣቸው፣ መንፈስ ቅዱስ እንዲያበረታ፣ ቤተሰቡን ሁሉ እግዚአብሔር እንዲረዳ፣ እንዲያግዛቸው። ይሄ ታላቅ የእግዚአብሔር ሰው ወደ አባቱ ወደ እቅፉ ሄዷል። ወደ ዘላለማዊ ቤቱ ወደ እረፍቱ ሄዷል። የሚገርማችሁ ዛሬም የነሱ ቲቪ የእሱን ሞት ሳይሆን እየተናገረ ያለው የኢየሱስ ክርስቶስን ወንጌል ነው እየተናገረ ያለው። እና እንደዚህ አይነት ታላቅ ጀግና የእግዚአብሔር ሰው ነው ወደ ጌታ የሄደው። እና እስቲ ለቤተሰቡ እግዚአብሔር መጽናናትን እንዲሰጥ፣ እንዲያበረታቸው ሁሉም ሰው መጸለይ ጀምር በጌታ ፊት።
ለአንተ ፈቃድና ለአንተ ሐሳብ ተወልዷል። ለአንተ ሐሳብና ለአንተ ፈቃድ ኖሯል። እንደ ፈቃድ ደግሞ ለተጠራለት ዓላማ ኖሮ ሞቷል። ወደ ዘላለማዊ ቤቱ ወደ አንተ እቅፍ ሄዷል። አቤቱ ጌታ ሆይ፣ ለባለቤቱ፣ ለልጆቹ፣ አብረውት ለሚያገለግሉት፣ ለሚያገለግላቸው ቅዱሳን፣ በዓለም ሁሉ ዙሪያ ላሉ አገልጋዮችና ቅዱሳን እውነተኛ የሆነ መንፈስ ቅዱስ መጽናናት እንዲሆን በኢየሱስ ስም እንለምንሃለን። አቤቱ ጌታ ሆይ፣ አንተ ጻድቅ ነህ፣ አንተ ቅዱስ ነህ፣ አንተ ትክክል ነህ። ለምን እንደዚህ ያደረግክ አትባልም። በምታደርገው ሁሉ አንተ ጻድቅ አምላክ ነህ። ክብር ለአንተ ብቻ ይሁን። ፈጽሞ ቤተሰቡ በደምህ የተሸፈነ ይሁን። አብረውት የሚያገለግሉ አገልጋዮች በደምህ የተሸፈኑ ይሁኑ። ሁሉን ላንተ ለታመኑ እጆች አደራ አሳልፈን ሰጥተናል። በጌታ በኢየሱስ ስም አሜን። Okay፣ ሁሉ ሰው በእግሮቹ ይቁምና ለአንድ ደቂቃ እንደ ሳታቋርጡ አቁሙ እስክላችሁ ድረስ እልልታ፣ ጭብጨባን፣ ፉጨትን በዚህ ሰው ለተሰራ የእግዚአብሔር ስራ ለጌታ ክብር እየሰጣችሁ፣ ስለ ዳኑት ነፍሳት፣ ስለተፈወሱ ሰዎች፣ ነፃ ስለወጡት ሰዎች፣ ስለተጽናናው ትውልድ፣ ቀንበሩ ስለተሰበረ ትውልድ አጨብጭቡለት፣ እልል በሉለት። ስለዚህ ሰው እግዚአብሔር በዚህ ሰው አልፎ ስለሰራው ታላቅ ስራ ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ከዘለዓለም እስከ ለዘለዓለም ክብር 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 ይሁንለት። እግዚአብሔር አንተን አይተናል። ኢየሱስ ያንተን ታላቅነት አይተናል። መንፈስ ቅዱስ በሱ ሕይወት ስትሰራ አይተናል። ስለዚህ ሰው ሕይወት እናመሰግናለን። ክብርን ላንተ እንሰጣለን። ስለ ዳኑት ነፍሳት፣ በሱ ስለተነሱት ኃያላኖች፣ በሱ ስለተሰራው ታላቅ ስራ ላንተ ተወልዷል፣ ላንተ ኖሯል፣ ላንተ ሞቷል። ክብር ይሁንልህ ከዘላለም እስከ ለዘላለም። ለአብ ክብር ይሁንለት፣ ለወልድ ክብር ይሁንለት፣ ለመንፈስ ቅዱስ ክብር ይሁንለት። እልልታን አብዙ ለእግዚአብሔር፣ ጭብጨባን አብዙ ለእግዚአብሔር፣ ጩኸትን ፉጨትን ለእግዚአብሔር ክብር ስጡት። ሃሌሉያ! አብዙለት እንዳታቆሙ። በዚህ ሰው የተሰራው ስራ እጅግ በጣም ብዙ ነው። እግዚአብሔርን ለዓለም አስተዋውቆ ነው የሄደው። ክብር ይሁንለት፣ ክብር ይሁንለት። እሱን የረዳ እግዚአብሔር ነው። ያገዘው እግዚአብሔር ነው። በዘመኑ ስፍራውን ሳይለቅ እንዲኖር ጸጋን የሰጠው እግዚአብሔር ነው። በሱ የሰራው እግዚአብሔር ነው። ክብርን ለእግዚአብሔር ብቻ ነው የምንሰጠው። ክብርን ለእግዚአብሔር ብቻ ነው የምንሰጠው። ክብር ለኢየሱስ ይሁንለት። አብዙ እልልታ፣ አብዙ ጭብጨባ፣ አብዙ ፉጨትን። የሄደው አንድ ባለስልጣን አይደለም፣ የሀገር መሪ አይደለም። የእግዚአብሔርን ክብር የተሸከመ ሰው፣ የእግዚአብሔርን ኃይል የተሸከመ የእግዚአብሔር ጀነራል ነው። ስለሱ ለእግዚአብሔር ክብር ስጡት። ሃሌሉያ! የመጨረሻ እልልታ፣ ጭብጨባ ለጌታ ስጡትና ተቀመጡ።